እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ። አለን አለን። ዛሬ ስለ ቀይ ጤፍ ነው ርዕስ ይዤ የመጣሁት። ቀይ ጤፍ እንግዲህ ለምን አነሳሁት? መራሪስ አማን በላይ 358 እጽዋትንና የሚፈውሱትን በሽታ ባሰፈሩበት መጽሐፈ አድህኖት በተሰኘው መጽሐፋቸው ላይ ከዘረዘሩት መካከል አንዱ ቀይ ጤፍ ነው እና ስለ እሱ የተናገሩትን ለበሽታ እንዴት እንደሚውል እና አመጣጡን ስለነገሩን እዛ ላይ ያለውን መርጬ ይዤ መጥቻለሁ። ምክንያቱም አንዳንዴ ደግሞ ራሳችንንም እንድንፈትሽ ነው። አንዳንዴ እኛ ኢትዮጵያውያን ለክብራችን እንጂ ለጥቅማችን ኖረን ስለማናቅ የምንመገበውም እንደዛ ስለሆነ ክብርን ከፍ የሚያደርግ እንጂ አሁን እንደው ለጥቅም ይሄ ይጠቅመኛል ብለን ስለማንመገብ እሱንም እንድንነጋገርበት ብዬ ነው ይዤ የመጣሁት። መራሪስ አማን በላይ ማን ናቸው? ስለሳቸውም ትንሽ እነግራችኋለሁ። ፎቶቸውንም አሳያችኋለሁ፣ መጽሐፉንም አሳያችኋለሁ። እንግዲህ መጽሐፉንም ገዝታችሁ ቤታችሁ ቢኖራችሁ አሪፍ ነው። አንዳንዴ እንደዚህ አይነት መጽሐፎች፣ የእውቀት መጽሐፎች ሊኖሩን ስለሚገባ ማለት ነው። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። በጣም ከወደዳችሁት like ታደርጉታላችሁ። ሀሳብና አስተያየት ካላችሁ ደግሞ ከስር ሀሳብ መስጫው ላይ፣ አስተያየት መስጫው ላይ አስቀምጡልን። Subscribe አድርጋችሁ ቤተሰብ መሆንም አትርሱ። አሁን ወደ ተነሳሁበት ሀሳብ ልለፍና ትንሽ ማስታወሻ ይዣለሁ። ስለ እሱ እንነጋገራለን። በማስታወሻ ይዤ ነው የመጣሁት ያሰፈሩትን ማለት ነው። መጀመሪያ መራሪስ አማን በላይ ማን ናቸው የሚለውን ልንገራችሁ። መራሪስ አማን በላይ ጎንደር በለሳ ውስጥ ነው የተወለዱት። መራሪስ አማን በላይ ቅዳሴን፣ ቅኔን፣ ዜማን፣ ብሉይን፣ ሐዲስን፣ የእንጨት አዋጅን ወይም ደግሞ የመድኃኒት እጽዋትን እና ሌሎችንም የኢትዮጵያን ታሪክ፣ አቡሻህርን ወይም ደግሞ ባህረ ሀሳብን እና ሌሎችንም በአድባራትና ገዳማት የሚሰጡ የኢትዮጵያን ትምህርቶች ተምረዋል። በተለይ በቅኔ፣ በግስ እርባታና ሰዋሰው ችሎታቸው በመምህሮቻቸውና የትምህርት ባልንጀሮቻቸው ስማቸው የተጠራ ሊቅ ናቸው ማለት ነው። እኚህ ናቸው። ፎቷቸው ይኸው እዚህ ላይ የምትመለከቱት እሳቸው ናቸው ማለት ነው። ስለ ቀይ ጤፍ የሚከተለውን መረጃ እንግዲህ ስንነጋገር ያሰፈሩትን ነው ምነግራችሁ። መራሪስ አማን በላይ የቤተ ክርስቲያን ሊቅ 358 እጽዋትንና የሚፈውሱትን በሽታ በዘረዘሩበት መጽሐፈ አድህኖት፣ መጽሐፈ አድህኖት ይህ የምትመለከቱት ነው። መጽሐፈ አድህኖት በተባለው መጽሐፋቸው ስለ ጤፍ የሚከተለውን አስፍረዋል። ጤፍ ከመጀመሪያው በኢትዮጵያ ብቻ ከዛሬ 4000 ዓመት በፊት የተገኘና በጥቅም ላይ የዋለ ከገለባ እህሎች መካከል ዋነኛውና አንዱ ጤፍ ነው። ጤፍ ከታላቁ ንጉሥ ከአጼ ወይም አሴ መቃብር ላይ በቅሎ በኢትዮጵያ ሀገሮች ላይ የነገሰችው የአዜብ አዘቦ ንግስተ ነገስታት ኢትዮጵያ ማክዳ ለሰራዊቷ የጤፍን ቡቃያ አጽደውና ወቅተው እንዲበሉ ስላዘዘች እነሱም እንደተባሉት አደረጉና ስሙን ጤፍ ብለው ሰየሙት ይሉናል። እንግዲህ መራሪስ አማን በላይ አድህኖት በተባለው መጽሐፋቸው ጤፍ ማለት ለአፍ የሚጣፍጥ ከመጣፈጡም ሌላ ረሃብን የሚያጠፋ ነው ብለው ስሙን ጤፍ ብለው ሰየሙት ሲሉ በኢትዮጵያ ነገስታት ታሪክ፣ ታሪከ ነገስታት ዘኢትዮጵያ በተባለው መጽሐፍ ላይ ተመዝግቦ ይገኛል ይሉናል። እንግዲህ የጤፍ ዘር አይነት ነጭ ጤፍ አለ፣ ቀይ ጤፍ አለ፣ ሰርገኛ እየተባለ የሚጠራ ነው። ጥቁሩ ጤፍ ወይም ቀዩ ጤፍ የተባለው ለወገብ ገንፎ፣ ለጉበት ደግሞ ቂጣው፣ ለህመምተኞች ሙቁ ሆኖ ሙሉ የጤና እንደሚሰጥ የታመነ ፍቱን ጣፋጭ የሆነ ምግብ ነው። ለሙሉ ጤንነት ከአብሽና ከጥቁር አዝሙድ ጋር አዘውትረው ቢበሉት ሙሉ ጤነኛ ያደርጋል ይላሉ። እንግዲህ ይሄንን እዛ ላይ ያሰፈሩት ነው ማለት ነው። እንግዲህ እንደሚታወቀው ምንም እንኳን ጤፍ መገኛው ሀገራችን ብትሆንም እንግዲህ በዓለም አቀፍ ደረጃ እንግዲህ የጤፍን ባለቤትነት እውቅና ያገኘችው ግን ሆላንድ ወይም ኒዘርላንድ ናት። ይህ በጣም የሚያስቆጭ ነገር ነው። ምክንያቱም እንግዲህ እነሱ አሁን ከጤፍ ቢራ ሁሉ መስራት ጀምረዋል ማለት ነው። ይሄ የሚያናድድ የሚያስቆጭ ነው። ግን ያው ምንም ማድረግ አይቻልም። እንግዲህ ሌላው ደግሞ የሚገርመኝ እንግዲህ እንዳልኳችሁ ኢትዮጵያውያን ለክብር እንጂ ለጥቅም አይኖሩም። ለጥቅማቸው ይሄ ይጠቅመኛል ብለው ኖረው አያውቁም። ይሄን ያልኩበት ምክንያት ከጠላ ቢራን እናስቀድማለን፣ ከጥቁር ጤፍ ነጭ ጤፍን እናስቀድማለን። ያው ይጠቅመናል ብለን የምናስበውን ማለት ወይም ደግሞ ክብራችንን ከፍ ያደርጋል ብለን የምናስበውን ነው እንጂ ለምሳሌ ጥቁር ጤፍ ይበልጣል ብለን ጥቁር ጤፍን አስፈጭተን ብቻውን ስለማንመገብ ማለት ነው። እንግዲህ ይህን ያልኩበት የዚህ ማሳያ የሚሆነው የምግብ ምርጫችን ነው። ለምሳሌ ከቀይ ጤፍ ነጭ ጤፍ፣ ከጠላ ቢራን እናስቀድማለን። እንግዲህ አቅም ካላገደን በስተቀረ እኛ ምርጫችን የሚያዘነብለው ከጥቅም ይልቅ ክብር ላይ ነው።
እንግዲህ ክብራችንን ከፍ የሚያደርግ ማለት ነው። እንግዲህ ከፍ ብሎ ማየት ታየት አለበት ብለን ስለምናስብ ነው። ጥቅምን መሰረት ያደረገው ምርጫ ብናደርግ ኖሮ ምርጫችን ከነጭ ጤፍ ይልቅ ጥቁር ጤፍ ይሆን ነበር ማለት ነው። እንደገና ደግሞ እንደውም ሳስበው እኔ በአመጋገብ ላይ እግዚአብሔር እንደውም ለድሃው ያደላ ይመስለኛል። ምክንያቱም ከሁሉም በድሃው ማህበረሰብ የሚዘወተሩ ምግቦች ዋጋቸውም አነስ ስለሚሉ፣ ያው በንጽጽር ማለቴ ነው፣ እና ለጤናም የሚበጁ ናቸው። ለምሳሌ እስኪ ማን ነው ተልባን የሚበላው? እውነቴን እኮ ነው። ማን ነው አብሽን በሶን በጥብጦ እንደው ስራዬ ብሎ የሚበላው የሚጠጣው? ዱባን የሚመገብ ማን ነው? እንደውም አንወድም ነው የምንለው። እንደገና ደግሞ እንደ አሁን የሳማ የሚባል ቅጠል አሁን ምግብ ሆኖ ይቀርባል። እንደውም ጭራሽ እኛ አናውቀውም። ግን እነዚህ ሁሉ በጣም ጠቃሚ ናቸው። ያልተፈተጉ ጥራጥሬዎችን ማን ነው የሚያዘወትረው? እንግዲህ ዝርዝሩ ብዙ ነው። ግን እኛ ምን እንዳልኳችሁ ለክብር እንጂ፣ ክብራችንን ከፍ የሚያደርግ እንጂ ጥቅማችንን ለጤናችን ብለን ኖረን አናቅም። ያው ክብር ነው ከፍ ያለው ይሄ ነው እኛ የምንበላው አይነት ነው እንጂ የሚጠቅመንን ነገር ተመግበን ስለማናቅ ማለት ነው። እንግዲህ ካነበብኩት ይሄን ያህል ነገርኳችሁ። መራሪ ሳማን በላይ እንግዲህ 358 እጽዋትን እና በሽታ የሚፈውሱትን በሽታ ካሰፈሩበት መጽሐፈ አድህኖት ከተሰኘ መጽሐፋቸው ላይ ነው ይሄንን ያገኘሁት። መጽሐፈ አድህኖት ይሄ የምትመለከቱት መጽሐፍ ነው። እንግዲህ ገዝታችሁ በቤታችሁ ኖሮ እንድታነቡት ነው የምጋብዛችሁ። እስከ መጨረሻው አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው እስክንገናኝ ድረስ